አንድ ቅንጣት ልጅ ማለት ነው። ይሄን ሶስት ወጥብሻ፣ ሶስት ወጥብሻ ለአንዲት ልጅ አይደብርም? Prank ኣችሁ ጉድ እኮ ነው፣ ጉድ ነው። ሲስ ፈርተሽ ነው ወይ? ሀይሚ እኮ ከብሩኬ ጋር መጣች ተጣልታለች ስትይ እኔ ተጣልታለች አልኩ፣ prank ነው እያልኳችሁ የነበረው አደለ? ተስፋችሁ እንዴት ነው ታዲያ? ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን ሁሉ ሰላም ነው በእኔ ጋር። እንግዲህ እንዳያችሁት እኔ ሰርግ ቤት ሄጄ ነበር እንዳጋጣሚ ማለት ነው። የአረብ ሙዚቃ ሲጮህብኝ ውሎ አሁን ስገባ በውስጥ መስመር ሲስ ከብሩኬ ጋር እኮ ሲስ ብሩኬን እኮ ነከሰችው፣ ደበደበችው፣ ከልጅቷ ጋር ተጣሉ ምናምን በቃ የሀገር እኮ እንዴ! እኔ ደግሞ እየጠበቅኳቸው ነበረ። እኔ እስከምወጣ ድረስ አልመጡም ነበር እና ስገባ እናቴ ሀይሚ በቦርሳ የተደበደበች ምናምን ምናምን ደግሞ ትስማታለች። ውሻ ይሳምሽና ለነገሩ ብሩኬ ነው ጠላታችን፣ እኛ አንቺ አይደለሽም። ብሩኬ ነው ጎትቶ ያመጣብን ልጅ። ምን ልጅቷ ብቻ ትሰደባለች? ብዙዎቻችሁ ልጅቷን ብቻ እየሰደባችሁ ነው። Just ልጅቷም ሴት ልጅ ናት፣ ስሪ ብሏት ነው ብሩኬ። አንድና አንድ ጥፋተኛ ብሩኬ ነው። እና ግን ሀይሚ ማለት ነው oh my God ብሩኬ ልክ ማለት ነው እንዴት ነው ነብር እንዴት ነው ሲቧጠጥ እንደዛ ነው የፈራት። እግዚአብሔርን ሀይሚዬ ኡፍ ጀግና አትበሏት ብላችሁናል። ግን እኛ ምን እናርግ ታዲያ? እራሱ ነው ጀግና ያደረጋት ብሩክ ነው። ይሄ የታወቀ ነው። ግን ደግሞ በቃ በጣም ነው የፈራት። ተርበደበደ አይገልጸውም። ነገ ትታረቃለች አትታረቅም አላቅም አላቅም አላቅም። ደራርቱ ቱሉን የመሰለችው ሀይሚ ሮጣለች፣ ገስግሳለች። ወዴት እንደገባች አይታወቅም። ሮጦ ወይ ይዟት ይሆናል ወይ እንግዲህ አላቅም። ግን ማለት ነው እኔ prank ነው ስላችሁ prank ነው ስላችሁ አሁንም አሁንም prank ነው እያልሽ ታወሪያለሽ አንቺ ድድም ላላችሁ ማለት ነው። ይኸው ማሳፈሪያችሁ ማለት ነው። እኔ በብሩክና በሀይሚ ማለት ነው መቼም አልጠራጠርም። ግን ጥፋት ሲያጠፋ ብሩኬን እርግጥ ሀይሚም ስታጠፋ እኔ እየረገጥኩ ነው። እኔ አላዳላም። ቤተሰብ እኔ ከተበዳይ ጎን ነኝ ሁል ጊዜ ማለት ነው። ሁል ጊዜ ማለት የተበደለ ሰው በቃ አስተያየት የምትሰጡበት ነገር ነው። ገባችሁ? አንድና አንድ እውነት ይዤ ነው የምሰራው ለቻናሌ ማለት ነው። ይኸው ብሩኬና ሀይሚ የእውነት ከተጣሉ ይሄ ነገር prank ካልሆነ ቻናሌን እንዳታዩ subscribe አንሱ ብያችሁ ነበር። ዛሬ የት ናቸው? ይሄን ያልኳችሁ ብቻ ቃሌ ብቻ መከበሩ oh my God በዚህ ቪዲዮ ማለት ነው 5,000 view እፈልጋለሁ በዚህ ቪዲዮ። ምክንያቱም ብዙዎቻችሁ ተስፋ ቆርጣችሁ ተዉ፣ አይጣሉም፣ አይለያዩም፣ ይሄ ነገር prank ነው፣ ብሩኬ አንዛዝቶት ነው፣ ቃላቱን ስላልቻለበት ነው፣ መበቀል ፈልጎ ነው፣ ኧረ ተይ እውነት ነው፣ እንደዚህ በቃ ብዙ ያጽናናኋችሁ ልጆች አላችሁ በውስጥ በቪዲዮዬ ማለት ነው። በውስጥ ተውት፣ በቪዲዮዬ ራሱ በቪዲዮዬ በውስጥ ያጽናናኋችሁ ልጆች። ለነገሩ ዛሬ እንዴት ነው ሀይሚ መታ ያልሰራሽው የታየሽን ነገር ብላችሁኛል፣ ግን አልነበርኩም ቤት ውስጥ ሴትዮ ሰርግ ነበርና ልጆች ነበሩ፣ ከነሱ ጋር ሄጄ አሁን ነው ገና ቤት የገባሁት ማለት ነው። አሁን ገና እና እንደሆነም ሰዓት አልፏል፣ ግን ለቀዋለሁ ይሄን ቪዲዮ ማለት ነው። እና በጣም አይቼው በቃ ወይኔ ሀይሚ ነብር ሆነች። በቃ ነብር ነብር በቃ እንደው ቦቧጥጮ ብትነክሽው ራሱ እንዴት ደስ ደስ ይልሻል፣ አቅም ቢኖርሽ ማለት ነው። ማለቴ ያው ብሩኬ ትንሽ ታውቃላችሁ እንዴ ወንድ ነው ምንም ቢሆን እንጂ በዚች አቅሟ ግን ያላት ነገር oh my God በጣም ነው በቃ እንዴት ነው ኡፍ እኔ እንጃ በጣም ጠልተዋለች የምር ማለት ነው። ያው ትታረቃለች፣ የይቅርታ ልብ ይኖራታል። ምክንያቱም ክርስቲያን ናት፣ ኦርቶዶክስ ናት፣ ታመዛዝናለች፣ ታስተውላለች። ይሄን ነገር እሷም ሰርተዋለች። ብሩኬ አንዛዛው እንጂ ደግሞ ረጅም ጉዞ ልጓዝ ነበር አሳዘንሽኝ አላለም። ኧረ እንደው አንተስ እንደው ምን አይነቱ ነህ? እንደው ምን አይነት ሽልጥልጥ ልጅ ነህ አንተ ልጅ። ውይ ረጅም ጉዞ ይላል እንዴ! እንደው ጥሩ ነው ብለህ ነው? ኧረ እንኳንም ቶሎ ተመለስክ። እንደው ቻናልህን ከነገ ዛሬ ዘጉት እያልኩ አስሬ ማየቱ ሰልችቶ የነበረ ጌታ ሆይ ትዕግስቱን ስጠኝ። ምክንያቱም prank እንደሆነ አውቃለሁኝ፣ ግን ደግሞ በዚህ prank ቻናሉን ያጣል ብዬ እውነት በጣም አስቤ ሰግቼ ነበር የምር ማለት ነው። እና እንኳን ደስ አለ በዚህ አጋጣሚ ማለት ነው። ምላሹን እንግዲህ ምላሹን ቻለው ቻለው ምላሹን እንዲህ ሀይሚማ እንዲህ ተቃጥላ ኧረ ግን ጎበዝ ናት። እኔ ማለት prank ኡን እኔ ታውቃለች ብዬ ነው የማስበው፣ ግን ካላወቀች ጀግና ናት። እውነት የምር የምር በጣም ጀግና ናት። እኔ እንጃ። እኔ ግን ግማሹ part ላይ እኔ የምታውቅ ነው የመሰለኝ፣ ሰው የነገራት ነው የሚመስለኝ እኔ ማለት ነው። ግን ደግሞ comment ሁሉ እየተበቀለች ነው እየተበቀለች ነው እየተበቀለች ነው እያላት እንዴት አትነቃም? ቆይ እንዴት አትነቃም? እኔ ግን እኔ አላምንም፣ እኔ አላምንም። ግን እንደው የተደረገው ነገር ሁሉ የእሱ ስራ፣ የእሱ አነጋገር፣ የእሱ ምናምን ያው አናዷታል ታውቃላችሁ እንጂ prank እንደሆነ እንደው ታውቃለች ሀይሚ በምን በ comment ኡ በቤተሰቦቿ እንዴ ለሀይሚ ያልሆነ ቤተሰብ አለ እንዴ?
ሀገር ምድሮ ሽማግሌ እየወጣ ሀይሚና ብሩኬ ታረቁ፣ ሀይሚና ብሩኬ ታረቁ እያሉ ማለት ነው። እና ይሄን ያክል አታውቅም ለማለት ይከብደኛል። ግን ያረገው ነገር ነገረ ስራው በጣም አቃጥሏታል፣ አናዷታል እንጂ እቺ ልጅ ፍቅረኛው እንደማትሆን ጥንቅቅ አርጋ ነው የምታውቀው። ጥንቅቅ አርጋ ግን በቃ ነገረ ስራው በጣም አናዷታል። ደግሞ ይባስ ብሎ ዛሬም እኮ ይጋተታታል። አጠር እንኳን አላረገውም፣ ግን ግልብጥ አድርጎ የእሷን የሰራው፣ የእሱ ረዘመ እንጂ ግልብጥ አድርጎ የእሷን፣ እሷም ፍፄን ይዛ ቡታጅራለን ይሄን ነው ብላ የመጨረሻ ጊዜ እንዴት እንዳረገችው ታውቃላችሁ? እንዴት እንዳዛገችው እንደዚሁ ጥሏት ነው የሄደው። ልክ እሷም እሱም ያችኑ ነው የሰራው። ቦታው ተቀያየረ እንጂ ራሱን ነው የሰራው። ምንም አዲስ ነገር የሰራው ነገር የለም። ብቻ ግን እሱ አረዘመው። ከዚህ በላይ ልጓዝ ነበር። የአንድ ወር ፊልም ልሰራ ነው እንዴ? ልታስመርቅ ፊልም ልታስመርቅ መሰለህ እንዴ አንተ? በአንተ ምክንያት ስንት ቤተሰብ እንደተሰቃየ አታውቅም እንዴ? ጉድ እኮ ነው። ኧረ አንዳንዴ ብሩኬ ጭንቅላት ግዛ። ካሁን በኋላ ራሱ prank ብታደርግ ጭንቅላት የሚባል ነገር ይፍጠርብክ። ዞር እያልክ ማየት ልመድ። የምሬን እውነት እንዴ ይሄን ቻናል ከን warning ቢላክብህ ስንት ነገር የስንት ዓመት የለፋህበትን ገና እንደገና ይሄን ማምጣት እኮ ከባድ ነው። በእርግጥ ቻናል ቢዘጋ ቻናል ይከፈታል፣ ምንም ማለት አይደለም። ግን ደግሞ ቢሆንም ብዙ ነገር ለፍተህበታል፣ ብዙ መስዋዕትነት አሳልፈህበታል። እና oh my God እንኳንም አሳጠርከው ፈጣሪ ፈጣሪን የምር። በውስጡም ብዙ ልጆች ደውለሽ ንገሪው የሃይሚን ስልክም እያላችሁ የነበር፣ ሃይሚ ስልኳ ዝግ ነበር እንደ አጋጣሚ እና ለዛም ነው ያልሰጠኋችሁ ውድ ቤተሰቦቼ። እንደገና ደግሞ የሰው ስልክ ዝም ብሎ አይሰጥም። ለዛ ፈርቼ ነው ውድ ቤተሰቦቼ ያልሰጠኋችሁ። ያው እንግዲህ አሁን ታገኟታላችሁ ብዬ ባለሙሉ ተስፋ ነኝ። እና ለዚች ለአንድ ፍሬ ልጅ ሶስት ጎረምሳ ሲወዳደርባት ረንጃ በስመ አብ በስመ አብ ብቻ አጣፋውን ቻለው ብሩኬ። አሁን ራሱ እንደው አይነ ስህርር እያለ ሰውነትህ ጭጭት ብሎ እንደው እንጃ መልኩ እናንተ ውበቱ ሁሉ ነጥፍት ያለብኝ ይሄ prank ከጀመረ ጀምሮ ልጁ ማለት ነው። ዛሬማ ጭራሽ በቃ ሳሙና መሰለ። በዚህ prank ማ 10 ኪሎ ካልቀነስክ መቼም አትቀንስም። የምሬን ነው። ዛሬማ ጭራሽ በስመ አብ ወልድ መንፈስ ቅዱስ እንዴት እንደሆነ እንዲሁ እንዴት ነው ድመት ሲቧጭራል አይደለ? እንዴት እንደሸሻት እጁን እንትን እያለ ማለት ነው። ጌታ ሆይ ትዕግስቱ ስጠኝ። ግን በቃ ባይን ይተዋወቃሉ እናንተ፣ የምር የምር ሲቀያየሙ ሁለቱም ባይን ይተዋወቃሉ። ሁለቱም ማለት ነው። ባይኗ ነው አሁን እሱ ያወቃት እንጂ ያን ያክል የመማታት አቅም አውጥታበት አይደለም። ግን ፊቷ ላይ ያነበበው ነገር ማለት ነው ውሃ አድርጎታል፣ ውሃ አድርጎታል፣ ሽባ ሆኗል። የምሬን ነው እግዚአብሔር እንጂ መታው አይደለም እኮ የመታቸው አሁን ብዙም አይደለም። ግን በቃ ፊቷ ላይ ያየው ነገር በቃ ሰውነቱ እንዳለ ውሃ ነው ያደረገው ታውቃላችሁ። እና ይተዋወቃሉ ፊት ለፊት ምን ምን ስታመርና የቀልድ ሲሆን ፊቷን ያውቃል። እሷም እንደዛው የዛን ሰዓት ትዝ የሚላችሁ ከሆነ ይቅርታ ልትለው የሄደች ቀን እና ጥሏት የሄደ ቀን ባይን ነው የምታውቀው። እና የሚናገሩት ነገር አላቸው ኮድ የምር ስንትን ሲሉ ማለት ነው፣ የሆነ ጓደኝነታቸው ስንት ሲል የሚነጋገሩት ነገር አላቸው፣ የሚናገሩት ስድብ አላቸው። አሮጊት ነው ምናምን ሲላት ከሆነ ካላት በቃ ከሰደበኝ ታርቀናል ማለት ነው የምትለው ነገር አለ። እና ፊቷ ላይ ያነበበው ነገር ብሩኬን በአጠቃላይ በቃ እንዳይነካት የሆነ በቃ ፊቷ ምን እንዳሳየችው አላቅም። ሀይሚዬ በዚህ አጋጣሚ ይመችሽ፣ ግን ሰላም አወርዱ። ይሄ ያው ምንም ቢረዝምም እውነት ብሩኬ በዚህ ቪዲዮ ላይ ብዙ ትምህርት ያገኝበታል። ምንም ጠላትነት የሚባል ነገር የለም። ጠላትና ወዳጁን ለየንበት ምናምን ትላላችሁ አንዳንድ አሽቃባጮች ማለት ነው። ምንም ጠላትና ወዳጅ የለውም። ይሄ ልጅ ዝም ብሎ ቢጓዝ ቻናሉን ያጣል። ምክንያቱም አንዳንዶቻችሁ ግፋበት ምናምን፣ እኔ አቁም ብያለሁ ወዲያውኑ በፊት ብዬ ነበር፣ ግን ቻናሉ ላይ አመፅ ሲከፍቱ ይቁም ይሄ ስራ ብያለሁ። So እንደዚህ መሆኑ በጣም ጥሩ ነው። የምር ማጠሩ ጥሩ ነው። እንደውንም ረዝሟል በጣም ሳምንት ሙሉ። አንደኛ audience ራሱ እንዴት ለ audience አላሰብክም ብሩክ እንዴ? ዝም ብሎ እኮ ዛሬ ላይ እንደዛ ቪዲዮ መስራቱ አስፈላጊ አይደለም። ነገ ስንት ቅስሙ የሚሰበር ቤተሰብ የሚርቀ ቤተሰብ አለ። አሁን ለራሱ ብዙ ሰው ተቀይመዋል። ያው በሀይሚ የሚጨክን አንጀት ስለሌለው prank ስለሆነ ይቅርታ ያደርጉልሃል። ግን እኔ prank ነው እያልኩ ከጎናችሁ ለሆንኩት እኔ ማዳም ቅመም ማለት ነው አመስግኑኝ፣ አመስግኑኝ፣ በ comment ስር አመስግኑኝ ብያለሁ። ሰምታችኋል። ምክንያቱም እኔ አውቃለሁ የእነሱን ፍቅር፣ የእነሱ ፍቅር እንደዚህ በቀላል ነገር የሚቋጭ አይደለም። ብሩክ የነገረ ስራው ብቻ ነው እንጂ ያስጠላን prank እንደሆነ ጥንቅቅ አድርገን ነው የምናውቀው። ለዛም ነው እኔ እየሳኩኝም እየቀለድኩኝም የምሰራ የነበረው ቪዲዮ prank ስለሆነ ስላወቅኩ ነው። ብዙዎቻችሁ ሴት ልጅ ሆነሽ እንዴት እሷ ተናዳ እንዴት ትስቂያለሽ እንዴት ምናምን እያላችሁ ነበር። እኔ ግን prank እንደሆነ አውቃለሁኝ በቃ ምክንያቱም የብሩኬና የሀይሚ ፍቅር በዚህ መልኩ እንትን አይልም። በቃ እንደውም እኔ በጣም በቃ በሷ እሷን ቁጭ አድርጎ እያመጣ ሲስም ምናምን ያ ነገር ስላናደደኝ ብሩኬን ተናግሬዋለሁ።
አስፈላጊ እንዳልሆነ የሚሰራው ነገር ማለት ነው። ምክንያቱም ሞራል የሚባል ነገር አለ። የፈለገ ነገር ፊቷ ፈቃደኛ ቢሆንም እች ልጅ ውስጧ ቅስሟ ስብር ይላል የዛን ሰዓት እንዳየናት እና ያን ነገር እንዲያቆም ስለፈለግኩ ተናግሬዋለሁ እንጂ ሀይሚና ብሩኬ መቼም እንደማይለያዩ ከቪዲዮ እስከ መጀመሪያ እስከ መጨረሻ ድረስ እንደውም comment ስር አንቺ ተስፋ አትቆርጭም ዛሬም prank ነው እያልሽ ትሰሪያለሽ እያላችሁ ሰደባችሁኛላችሁ። አያችሁ፣ ይሄ ነው በቃ እንደዚህ ነው። እና እኔ prank ኡን እንዲያቆም ብቻ ነው ብሩኬን የተናገርኩት እንጂ እንደማይለያዩ ቃል ገብቼላችሁ ነበረ። እነዚህ ልጆች ከተለያዩ ቻናሌን አትዩ፣ subscribe አንሱ ብያችሁ ነበር። እኔ ለምን 100% እኔ ብሩክን አምነዋለሁ፣ ግን መበቀል ስላለበት ብቻ እስከ ጥግ ድረስ ተጓዘ። እንደ አጋጣሚ ደግሞ ሶስት ሰው አይደብርም እናንተ ግን ለአንድ ለሀይሚ ሶስት ሰው። ኧረ ብሩኬ ምን አይነት ድንጋይ ውጠህ ነው የጀመርከው ይሄን prank ስትሰራ በሀይሚ ማለት ነው። ይሄ ሁሉ ጭካኔ። ኧረ ፊቷ አላለም ዛሬ እጭ በ chapstick ኳ ስማት ነዋ። ፊቷ ምን ይሆናል? ምንም አይሆንም። ውሻ የሳመሽ ደግሞ አንቺ ይቺ ማንም የሳመችበትን ትስማታለች እንዴ? እና በጣም በጣም የሚደብር prank ነው የሰራው ብሩክ፣ የሚደብር። የፈለገ ነገር የሀይሚን ጥንካሬ ቢያሳይም ረረረ ይደብራል፣ ይደብራል የምር ማለት ነው። ለማንኛውም አለፈ። ቤተሰብ እንኳን ደስ አላችሁ በዚህ አጋጣሚ ማለት ነው። ግን ምንጊዜም ምንም ነገር ቢፈጠር የሆነ የሽንፈት የሞራል ድካም ታያላችሁ እንጂ እነዚህ ልጆች ላይ የፈለገ ነገር ቢኖር አይለያዩም። ከአሁን በኋላ ደግሞ እርግጠኛ ነኝ ፍቅርህን ገልጸህ ቀለበት አድርግላት፣ ካለበለዚያ እንዳትሽለጠለጥ ከጎኗ ብሩኬ። እውነት የምሬ ነው እንዴ። ሌላ ሴት አምጥተህ እኛ አንተን ስንናገር እናንተ ወንድ ብርቁ፣ እናንተ ወንድ ብርቁ መቼ አፈቅርሻለሁ አላትና ነው እናንተ ፍቅረኛ ፍቅረኛ የምትሉት እንባላለን። ለምን ሲባል እውነት ነው። ጫፍሽን እንዳታስነኪ ካሁን በኋላ ፈለገ ቀለበት ያድርግልሽ ሀይሚዬ። ቤተሰብ እናመሰግናለን። መልካም ጊዜ ይሁንላችሁ። Bye bye።